Hello፣
Hello፣
እንደምን አመሹ?
እግዚአብሔር ይመስገን። ያመስገን። ደህና ነህ ወይ?
ሰላም አመሹ ወይ?
ሰላም ነህ? እንደምን አለህ?
እግዚአብሔር ይመስገን። አወቁኝ?
አይ ሀብቴ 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 አይደለም።
አደለውኝም። እኔ ብሩክ ነኝ።
ብሩክ የትኛው ብሩክ?
ከኢትዮጵያ ዓለም ብርሃን።
የኢትዮጵያ ዓለም ብርሃን።
አዎ፣ ሰላም ኖት?
ሰላም ነኝ፣ ሰላም ነኝ፣ እግዚአብሔር ይመስገን።
እንግዲህ ወጀቡም ምኑም ያለው ሂደትም ጥሩ ቢሆንም ባይሆንም አንዳንድ ጊዜ እውነትን ለመነጋገር ቃል ለቃል መለዋወጥ መልካም ነው ብዬ ስላሰብኩ ነው የደወልኩሎት።
ልክ ነው፣ ልክ ነው፣ ልክ ነው።
የእርሶ አንደበት የተናገረውን የኔ ጆሮ ይሰማል፣ የኔ ጆሮ ማን ነው? የኔ አንደበት የተናገረውን የእርሶ ጆሮ ይሰማል እንጂ 40 አፍ እርሶ ጋር እየመጣ የሚናገረውን እኔ ጋር እየመጣ የሚያቀብለኝን እኔ እንደ አሉባልታ ነው የምቆጥረው። ስለዚህ ከዛ አንጻር እኛ ጋር የምንነጋገረው ሂደት ምንድነው? እንደ እግዚአብሔር በጎ ፍቃድ አንድ ነገር ልጠይቆት ነው። የዓለም ብርሃን ቤተሰብ ሆነው መታወቂያ ተቀብለው ያሉ አባት፣ የተመዘገቡ አባት እንደሆኑ በማን ሁሉ እንደተመዘገቡ እኛ እናውቃለን። ነገር ግን አሁን እኔ የምጠይቆት የዓለም ብርሃን ቤተሰብ ላይ ወይ ደግሞ እኛ የዓለም ብርሃን በማዕከልነት ያለን ሰዎች አለን። ከዚህ በፊት አናግረውኛል፣ ብዙ ነገር ሰምቼ ነው ያልሆነ ያልሆነ ነገርም ሰምቻለሁ ብለዋል። ይሁን፣ አሁን ግን ዩቲዩብ ላይ ቪዲዮ ተቀርጾ አግኝተናል። እኛ ቪዲዮ ተቀርጾ ወጥቶ በፊልም በዩቲዩብ እየተሰራጨ ነው፣ ፌስቡክም የተለያየ ነገር ላይ። ይሄ እርሶ ፈቅደው ወደው ያደረጉት ነው ወይ? አንደኛ የምጠይቆት ይሄንን ነው። ሁለተኛ ያለውትን ከቤተሰቡ ጋር ከአባሉ ጋር ሳይሆን ቀጥታ ከዓለም ብርሃን መልእክት ጋር ያለውትን አመለካከት እንደው በግልጽ አባቴ እንደው በእግዚአብሔር ስም መጠይቆት እንዲያሳውቁኝ ስለፈለግኩ ነው የደወልኩት።
እኔ ይኸውልህ ልጄ ተመልከተው፣ ይኸው 3 ዓመት ይሆነኛል የኢትዮጵያ ዓለም ብርሃን ተከታይ መሆኔ። አሁን 3 ዓመት ግን ያው ድካሜ ከዚያ በፊት መቼም ያው የአለቃ አያሌውን ግዝፍ ይዤ ይኸው 30 ዓመት ይሆነኛል የተቀመጥኩት። እና አሁን ምንድን ነው አሁን እኔ እኮ ይኸውልህ አንተ በእኔ ላይ ቃል ኪዳን ያያይዛል ብለው ቢሉህ እንዴ ዛሬ እንደመሆነበት ዘመን እሳቸው እንዴት አድርገው ቃል ኪዳን ያያይዛሉ ወይንስ ተጋቡ ይላሉ ወይንስ እንደዚህ ብለህ አልካለኝ። አንደኛ ቃል ኪዳን የማያይዘው እኮ ያው የወጣቱን ተግባር ትመለከተዋለህ።
አዎ ልክ ኖት።
እና ይህን የመሳሰሉትን ነገር በጣም እያደከመኝ ስሰጠው ንስሐ ስሰጠው ሰጥቼው ሳበቃ የአንድን ደግሞ ተቀብሎ ሳይፈጽም ይቀራል። ሁለተኛ ደግሞ ያንን ያረክሰዋል። ያንን አርክሶ ደግሞ እንደገና ሰውነቱን እንትን ብሎ መጥቶ ደግሞ ስጡኝ ይላል። ልክም ሲያደርገኝ ልክም ሲያደርገኝ ነው የሚውል። በዚህ ምክንያት ቃል ኪዳን ያዙ፣ ስርዓቱ በዚህ ነው ንስሐ የሚፈጸም።
ልክ ኖት።
በማለት አዎ
ባለፈው እኮ ስንደዋወል ነገሩኝ፣ ተማመንን፣ እኔም አመንኩበት። ልክ ኖት።
በጣም
ይሄንን
ይህንን ነው ያልኩኝ። አሁን ይህንን ያልኩ። ሁለተኛም ደግሞ ይሄ እንትና አመጣ ሆይ በዓለም ብርሃን ተላክ ሆይ እንዲያ ተናግረሃል ያልከው ደግሞ አሁን እኔ የዓለም ብርሃን በዓለም ብርሃን ተወክዬ ነው እንጂ በብቻዬ ተወክዬ የተናገርኩት አይደለም። ግዝቱን አክብሬ የዓለምን ብርሃን እንትን ብዬ ተቀብዬ ያለው ስለሆንኩኝ በቤተ ክርስቲያን ያለውን ስርዓት ሁሉ የተበላሸውንም ወደፊት ባለውም ነገር ስርዓቱ እንዲመለስ እያልኩኝ ያንን ነው ያስተማርኩኝ እንጂ የኢትዮጵያ ዓለም ብርሃን እንዲሁ ሳልከተልማ ምን ብዬ
አሁን ምን መሰሎት፣ እኔ ይኸውልዎት፣ እኔ ልጆት ብቻ አይደለሁም፣ በጣም ደካማ ውዳቂ ልጆት ነኝ። እጅግ እጅግ ከማንም የማንስ ልጅ ነኝ።
እኔ personal እኔ በቃ ማንነቴን የፈለጉትን ነገር ቢናገሩ፣ ቢተቹ፣ ቢሰድቡ፣ ምን ቢሉ ቢነቅፉ ይሄ እንግዲህ እርሶ ያውቃሉ።
በጣም
እንግዲህ ትክክል ነኝም ካሉ መብቶ ነው። ይሄ ችግር የለውም። ይሄ ችግር የለውም። ነገር ግን አሁን እያየን እየተመለከትን እየሰማን ያለነው እነሱ የተቋቋመው የገንዘብ ድርጅት ነው። ገንዘብ እንትን ይላሉ፣ ገንዘብ ይሰበስባሉ፣ ይሄን ያደርጋሉ የሚል ሂደት አለ። ስለዚህ እኛ መጀመሪያ ሲጀመር ለእርሶ ገንዘብ አይሰጥ ብለን ያወጅነው አዋጅ ካለ ንገሩኝ። ሁለተኛ ለእኛ ብቻ ስርዓት ወይ ደግሞ ለእኛ ብቻ እንደዚህ እንደዚህ ለአንዳንድ ስራ ማከናወኛ አርጉ ብለን እኛ አድርገን ሰምተው ከሆነ አይደለ እኛ ገንዘብ ለማቋቋም ለገንዘብ የተመሰረትን ከሆነ እውነት እግዚአብሔር ይሄንን ገልጾሎትም ከሆነ እስቲ በዚህ ጉዳይ እንዲነግሩኝ ነበር።
የለም። ስለዚህ ደግሞ የምነግርህ ምንድን ነው፣ ይኸውልህ ገንዘብ አሁን ያ 11 ይቀበላሉ በሚባል አይነት ነው ያመጣሁት እንጂ ከ11 ቄስ ነው የምወስድ። ስለዚህ እነሱ ግን ያንን ስጦታ ቢሰጣቸው መቼም ይሄ ላስተማሩት ሰዎች ላስተማርክ ሰዎች ዋጋ ይገባዋል ብሏል መጽሐፉ እና ዋጋው ይገባዋል እንጂ እኔ ይህንን ድርጅት አቋቋም እንዲያውም ድርጅት አቋቋማችሁ ተብዬ አይደለም እንደዚያ ሴቶችን ይዤ ሄጄ ሰሜን ሚካኤል ልደበደብ የነበርኩኝ የዓለም የኢትዮጵያ የዓለም ብርሃን ድርጅት አቋቋም የት ላይ በሚል አይነት ነው እኮ የተደበደብኩኝ እዚያ ሰሜን ሚካኤል ላይ። እና አሁን ይህ ድርጅት አቋቁማችኋል ይህን የመሳሰሉትን አላልኩም። ይህን ያልኩኝ ምንድነው 11 ከ11 የሚሰጠው ለቄሱ ነው። እነሱ ግን ያው በስጦታ ያገኙት ገንዘብ ይቀበሉ ቢያስተምሩ፣ አሁን እሳቸው ጥሩ ቃላት ይነግራሉ፣ ያስተምራሉ፣ ይነግራሉ። ይህም በስጦታ ቢቀበሉ ምንም ላስተማረ ዋጋው ይገባዋል። ይህንም መጽሐፉ እንዴ ዝም ብሎ እንዲያው እንትን ብለህ አስተምረህ ወይንስ አበራይተህ በሬውን አፍነህ አታፍነው አይደለም የሚለው እንዴ?
አዎ።
እና ስለዚህ ይህን የመሳሰሉትን ነገር እኔ አላልኩም፣ እናንተን አላልኩም።
ነው። ግን እዚህ ጋር ምነግሮት ማለት ነው እንደው ሁሉ ነገር የሚገለጸው ሁሉ ነገር የሚረጋገጠው መቼም በፈቃደ እግዚአብሔር ነው አይደል እንዴ?
እሺ።
በመድኃኔዓለም ፍቃድ ነው። እርሶ ገብረ መድህን ወይም ደግሞ ንጉሠ ነገሥት ቴዎድሮስ እውነተኛ አባት ናቸው።
በጣም
ክህነትንም ንግስናንም አብረው አያይዘው የያዙ ናቸው አደለም የሚለውን እስከ ዛሬ ጠይቀው ከፈጣሪው አላረጋገጡም?
ያን እንግዲህ እኔ አምላክ ነው በትምህርታቸው ነው ደስ ያለኝ። በትምህርታቸው በጣም በጣም ደስ ስላለኝ ተቀብዬ በጣም በጣም ንስሐ ግቡ የሚሉ ወንጌሉን አፍታተው የሚናገሩ ገብረ መድኅን የሚባሉ በጣም እኔ በዚህ ደስ ብሎኝ ተቀብያቸዋለሁ። እንግዲህ ይሄ ንጉሱን ተቀብያለሁ የሚባለው ነገር ትንሽ እኔ አላልኩም። ይህን የመሰልኩት እንኳን አልደረስኩበትም።
አይ ለምን ማረጋገጥ ቢቻልስ?
እና አሁን
ከእግዚአብሔር ጠይቆ ማረጋገጥ አይቻልም? እውነትን ሰው ከየት ነው የሚያረጋግጠው?
በጣም ጥሩ። አሁን ጥሩ የነገር መተህልኛል። እሺ እሱ ጥሩ
ከእግዚአብሔር ጠይቀን አረጋግጠን እንኳን ሌላ ቀርቶ እርሶ እድሜውን በሙሉ የጨረሱት በአደባባይ በዘበኛ እየተጋፉ በፖሊስ እየተገፉ ምን እያሉ ቤተክርስቲያን ጥጋ ጥግ ላይ እየቆሙ በማይክ ይህንን ህዝብ ይህን ጠማማ ህዝብ ለማስተማር ብዙ ሲለፉ እንደቆዩ እኛ እናቆታለን። እርሶ አይወቁን እንጂ እኛ እናቆታለን።
በጣም በጣም እሺ፣ ልክ ነህ።
ስለዚህ ስለምናቆት አሁንም ባለፈውም ሰምተዋል፣ እኛ ልከንቦታል። Recorder ኡን አዳምጡ ተብሏል። አባ አለማየሁ ምን ሆነው ነው ብለው በአባቶች የተነገረው እርሶ እንዲመከሩ አይ ስህተቶትን እንዲያውቁ ወደ ነበረበት ሂደቶ እና ማንነቶ እንዲመለሱ ተብሎ ነው እንጂ ለክፋት አይደለም እዛ ጋር የተነገረው። አሁንም እኛ የምንነግሮት የቀደሙ የሊቀ ሊቃውንት አለቃ አያሌው ቤተሰቦች ይሻሎታል። አፈቀላጤ የሆኑ ዛሬ እርሶ ጋር የመጡ ሰዎች ስለ እነሱ እርሶ እነዛ እየሸሹ እነዚህ እየቀረቡ ሲመጡ እነዛ የሚሸሹበትን እኔ ምን ላይ ነኝ ያለሁት? እውነት እግዚአብሔር እኔ ጋር የሚመጡ ጠላቶቼ እነማን ናቸው ብለው ይህንንስ ፈቃደ እግዚአብሔር ጠይቆ ማረጋገጥ ህዝብን የዚህን ያክል መበጥበጥ ድረስ እስከ መድረስ ደረጃ ድረስ አያደርሰውም ብዬ አምናለሁ። እኔ ደካማ ልጆት ነኝ።
አሁን እኮ ይኸውልህ ምዕመናኖች አሁንም ተሱሉልታ መጥተው እንዲህ አደረግከን ወይ በሚል አይነት ነው። ዛሬም ቢሆን ተበጣብጠው አሁን እዚህም ያሉት አሉ፣ እንደዚያም አሉ። አሁን እነሱ መጥተው እንዲህ አደረግከን ወይ ለምንድን ለመሆኑ እኛ ስናምን አንተን እንደዚህ እንደዚህ ብለው የኢትዮጵያ የዓለም ብርሃን አማኝ ሆነህ ተገኝተህ እንዲህ አደረግከን ለምን እንዴ? እኔ በፍጹም እንግዲህ ይኸውልህ ልጅ አሁን አንተ ማቲያስ የሚባል አንድ ልጅ አለ። እሱ ወይንም እኔ አልጠየቀኝ እዚህ ጉባኤ ሲያበቃ
አዎ
ቆይቶ ንስሐ ሰጥቼው ያንን ወይንም እንዲህ አደረግኩኝ ወይ እንዴት ነው ብሎ ሳይጠይቀኝ ሄዶ አባ አለማየሁ ቤት እንዳትሄዱ እሳቸው ቤት በቃ ብሎ ያው በእንትኑ በዚህ በሹክ አውጥቶ በጣም አሳዘነኝ እኮ ልጄ፣ ተመልከተው።
አይደለም አባ፣ አንድ ነገር ምን አለ መሰሎት፣ እርሶም እኮ በወቅቱ እዛ ጋ የአባማ ኢየሱስን ሲናገሩ የኔን ሲናገሩ ብሩክ ብለው ሲናገሩ እዛ ጋ አምስት ስድስት ሰዎች ሰምተዋል።
ወይንስ አዎ
መቼ ነው ይሄ? በ22 የኡራኤል ቀን እርሶ ሲናገሩ የት ያውቋቸዋል ነው ያሉት። አይደለም አባት? እውነቱን አይደል የምንነጋገረው? እርሶ
ተናግሬያለሁ እያልኩ እንደመናገር ተናግሬያለሁ እኮ ነው የምልህ። እኔ እኮ አልዋሽምና።
አይዋሹም። እኔ እንደማይዋሹ ስለማቅ ነው የምጠይቆት እኮ።
እና እኔ እኮ እኔ የእሳቸው ምን የዓለም ብርሃን የኢትዮጵያ የዓለም ብርሃን ተከታይ ሆኜ 3 ዓመት ሙሉ የእሳቸውን ትምህርት እያካሄድኩ ሳለሁ እሳቸው እኔ ትተው እናንተን በቃ እንዲህ ዘለፍኩኝ ብለው ማለታቸው በጣም ቅር አለኝና በዚህ ምክንያት ተናግሬያለሁ ነው ያልኩህ እንጂ እኔ
አይ የተናገሩት እኮ ቀድመው ነው። እኛ ምንም ስለ እርሶ ሳይወጣ በፊት ስለ እርሶ ነግሬዎታለሁ። ከዚህ በፊት እኔ የተቃወምኩት ብዬ ባለፈው ደውዬሎት መንበረ ሰታኝ ስልኮትን መንበረ ሚሚ ስልኮትን ሰታኝ ምንድን ነው ያልኩት? ስለ ትዳር ባለው ሂደት ውስጥ እሱን ተቃውሜያለሁ። የ15 ዓመት ልጅ መታ በዛ የተነሳ ተቃውሜዎታለሁ እንጂ የእርሶን ስም እኔ የታውቂዎት ነው ማነሳው ብዬ ስለዎት ከዛ በኋላ ከዛ በፊት እርሶ ከዛ በፊት በ22 ነው የት ያውቃቸዋል እሱ ብለው ሲሉ ምን ይሆናል ሰው? አንደኛ ሰው ያለው ከኔ ጋር ነው። ለምን መሰሎት? ሰው ያለው ቴሌግራም ላይ ከኔ ጋር ነው ያለው። ማለት እኔ ጋር ነው። እኔ admin ሆኜ የምቆጣጠረው ህዝብ ነው ይሄ ህዝብ አይደል እንዴ?
በቃ እሺ፣ ልክ ተቆጣ ልክ እሺ፣ ደህና።
ስለዚህ ያ ህዝብ ይከፋዋል። ለምን ይከፋዋል? እኔ ሐሰት የተናገርኩኝ ተደርጎ ነው የሚታየው። እኔ አውቃችኋለሁ ከቅርበት የተነሳ እንዲያውም አንቱ አልላቸውም ገብረ መድህንን አንቱ ሳይሆን ምላቸው አንተ ነው ከቅርበት የተነሳ ብዬ አንድ ጊዜ በአዋጅ ተናግሬ ያለው እግዚአብሔር መድኃኔ ዓለም ስለሚያውቅ ልሳናችን እስኪታሰር ነው እኛ የምንናገረው። እውነትን ባልናገር የምድርና የሰማይ አምላክ ልዑል እግዚአብሔር ይፈርድብኛል አይደል እንዴ?
እሺ
ከዛ ውጪ ባለው ሂደት ውስጥ እንዲህ ስል እርሶ ጋር ደግሞ እንደገና የዓለም ብርሃን ቤተሰብ ናቸው ተብሎ ይሄ ሁሉ ህዝብ ንስሐ እንዲገባ ምን እንዲል ተፈቅዶ እየሄደ እየመጣ እርሶ ጋር ያለን ህዝብ ብሩክስ የታውቋቸው ነው አባማ ኢየሱስ የታውቋቸው ነው የሚለው ሂደት እችን ሲናገሩ ሰው ቅር አለው።
ብሩክ ሲል ታውቃቸዋለህ ያልኩኝ እሳቸው ታዲያ እኔስ አባል አይደለሁም እንደ አንተ ቆይ እስኪ እኔ እንደዚህ ነው ብለው እሳቸው ለመሆኑ እኔ በሹካቸው እንትን አያወቅሱኝም ነበር። አንተ
ወቀሶት እኮ ከዛ በኋላማ ተወቅሰዋል እኮ አላዳመጡትም። ከዛ በኋላ ለአባ አለማየሁ ተብለው አልተወቀሱም።
እና ወቀሱኝ እንጂ እኮ እኔም አባል እኮ ነኝ።
አባል ቢሆኑም ስህተት ሰርተዋል፣ አባ ስህተት ሰርተዋል፣ ይህን ስህተቶትን አስተካክሉ፣ እንዲህ እንዲህ ብለው ተናግረዋል ብለዋል። እውነት
እሳቸው ቢወቅሱኝ እኮ በቡሩክ እንዲህ አድርገህ ተናግረህ ነው ያሉኝ። በቡሩክ ተናግረህ ነው እኮ ያሉኝ ነው የምልህ እንጂ እሳቸውማ ወቀሱኝ። በቡሩክ ያሉ እኔ አባል ሆኜ ተቀምጬ ሳለሁ ያውቁኛል። መቼም ይኸው ስንት ዓመት ሆነኛል አባልነቱን አባል ተቀብዬ። አሁን ከአንተ አንተ አስቀድመው ይልቁንስ እሱ እንዴት ለምንድን ነው እንዲህ ያሉ፣ እሱንስ እንዲህ ያሉት ለምንድን ነው ብለው ቢሉኝ ጥሩ ነገር ነበር።
አይ ለእርሶማ ይኸውልዎት አባ ይቅርታ፣ እዚህ ጋር አንድ ነገር ልንገሩት። እርሶ በጉባኤ በህዝቦች መካከል ይህን ቃል ተናገሩ። ህዝብ ባለበት ይህን ቃል ሲናገሩ ህዝቡ ይህን ወሬ ይህን ሂደት አንጠልጥሎ ወስዶ በዓለም ብርሃን ቤተሰብ ውስጥ አስፋፍቶታል። ስለዚህ እነሱ መናገር ያለባቸው በግል ሳይሆን ለህዝቡ ነው። ለምን ህዝቡ ሰምቷል። ይሄንን ከእርሶ ጋር የተነገረው ነገር ያ ሁሉ የነበረው ህዝብ ወጥቶ ያንን ረጭቷል። በቃ እንዲህ ብለዋል፣ አባ አለማየሁ እኮ እንደዚህ ያሉ፣ አባ አለማየሁ እንደዚህ ያሉ የሚለው ነገር ስለተሰራጨ ለህዝቡ ነው መነገር ያለበት።
እሱን እኮ ያልኩህ እኔ እኮ ወቅሰውኛል። አንተን እንትን ብለው ሲያበቁ እኔን ሳይጠሩ በአንተ ወቀሱኝ። ለምን እኔን አቅርበው አያወቅሱኝም ወይ? ለምንድን ነው በእሱ ነው እኮ ያልኩህ እኮ።
እንዴት እንቅረቦት? አሁን እኮ እርሶን እንዳንቀርቦት እኮ እውነቴን ነው የምነግሮት። ጋሬጣ ሆነው የተቀመጡት እርሶን እንዳንቀርቦት ሌላ ሰዎች እንዳሉ እርሶም ያውቃሉ አይደል እንዴ? እኛ ከእርሶ ጋር ለመነጋገር ያልቻልነው ወሬ ደግሞ ራሱ ሰድቦታል እያሉ ወሬ የሚያመጡሎት ሌሎች ሰዎች ናቸው። እናውቃለን እኮ እኛ ይሄንን አይደል እንዴ?
አይደለም እንደሱ እነዚህ ሰዎች ቆይማ እነዚህ ሰዎች እኮ ወይ እነዚህ ሰዎች አልፈው እንደዚህ አታድርግ ወይንም እንደዚህ በል አትበል አይሉም። እዚህ ቢቀመጡ ያን ትምህርቱን የኔን ትምህርት ያንኑ የዓለምን የኢትዮጵያ የዓለምን ትምህርት ሰምተው የአለቃ አያሌውን ሰምተው ነው የሚሄዱ እንጂ ወይንም አንተ እንደዚህ ብለው የሚሉት እዚህ ቃላት አንድ ትምህርት አይሰጡም እኮ። ይሰጣሉ እንዴ?
ውጭ አዎ ይሰጣሉ፣ ይሰጣሉ። ልንገሮታ እዛ አይደለም የሚሰጠውት፣ ፌስቡክ ላይ እንዳለ ይሰጣሉ። ፌስቡክ ላይ ሰዎችን ጠይቁ።
በፌስቡክ ላይ እኔ አላውቅም። ፌስቡክማ
አይደለም ልንገሮት፣ ፌስቡክ ላይ በድምጻቸው እኛን ይሰድባሉ፣ እርሶ ጋር ይመጣሉ ይካፈላሉ። እኛን ይሰድባሉ፣ እርሶ ጋር ይመጡና ይካፈላሉ። እርሶ ከፈለጉ እኮ ሌላ የዓለም ብርሃን ቤተሰብ እነ ጋሻቤ አሉ፣ እነ አዜብ አሉ፣ ሌሎችም አሉ፣ እነ አይን አለም አሉ። ሌሎች ሰዎችን እስቲ ይሄ ልጅ እኔ ጋር የሚመጣው ዳንኤል እየተሳደበ ነው እያሉኝ ነው፣ እስቲ እሱ የተሳደበበትን አናግሩኝ፣ የዛር መንፈስ ነው የሚያስለፈለፋቸው ብሎናል እኛን። በቃ የእግዚአብሔር ቃል የዛር መንፈስ ነው ተብለን ተሰድበናል።
እሱና እናንተ ደግሞ ነግሬ ነበር እኮ ከዚህ ቀደም እናንተ ነገር እየተቆራጠማችሁ ነው። እናንተ ሁለታችሁ ግን ነገር እሱም ሰደቡኝ ይላል፣ የስድስት ስጋ ስድስት አርማን ይዞ የመጣ ይላል ይሉኛል። እናንተም ደግሞ በዚያ እሱን እናንተ ናችሁ ያላችሁት። እሱ ደግሞ ሌላ አንገዳ የሚናገረው ብዙ ነው። እንደዚህ አድርገው አሁን እንዳልከው እነዚህ ሰዎች ሌላ አራማኝ ናቸው ብለው ይላል። አሁንም ተቀራርባችሁ ስታበቁ ተነጋገሩ አላልኩም?
ተነጋግረን ይኸውልዎት፣ እኛ እኮ ለመነጋገር ቆይ ልንገሮት፣ እንዲህ አርማ ያሳያል ያሉት አርማ ያሳያል ያሉት እኛ አይደለንም። የውጪ ያሉ የዓለም ብርሃን ቤተሰቦች ይሄን ብለው ሲሉ ሽምግልና ወይ ደግሞ ሰው እንዲያናግረው ላክንበት። ስንልክበት ያ ሰው ሲያናግረው እሱ ግን ደውሎ ነው የተሳደበው። ምንድን ነው ትርጉሙ? ምንድን ነው? እንዲህ እንዲህ እያደረክ ነው፣ ሰው እየተሰናከለ ነው፣ እንዲህ እያደረክ ነው ሲሉት መሳደብ አለበት
እናንተ ሰደባችሁ
አይደለም። እግዚአብሔር ምስክር ነው። እርሱ ነው ደውሎ የተሳደበው እሱ ነው። መጀመሪያ እንዴ መጀመሪያ ደውሎ የተሳደበው እሱ ነው። እግዚአብሔር ምስክር ነው። ይኸው ይሄ ጨለማ አይንጋልኝ። እውነቴን ነው የምነግሮት።
ይህንን ደግሞ አመሳክራለሁ ወደፊት እንጂ እነሱ ሰደቡኝ፣ እንዲህ አድርገው አዋረዱኝ።
ምንም እኛ እዚህ ውስጥ አልገባንም። ይኸውልዎት አሁን እሱ እኛ ሰው ከላክን በኋላ ሚያውቃት ሴት አለች፣ እሷን ላክን። እሷን ልከን እንዲህ እየተባለ ነው፣ የትጉሃን መማክርት አመራሮች እንዲህ እያሉ ነው። እኛ ይሄ ልጅ የዓለም ብርሃን ቤተሰብ ስላልሆነ መናገራችን አይቀርም። ምክንያቱም ሰው እንደዚህ አይነት ጥርጣሬ እያደረበት ነው ብለን ልጅቷን ስንልክ በኋላ ላይ ግን የመጣው እሱ ጠዋት ላይ የሆነ ቀን ጠዋት ላይ ደውሎ ተሳደበ። አንተ እኮ አባ አለማየሁን ሁሉ እንደዚህ እንደዚህ ብለህ ሰደባሃል አለኝ። በስመ አብ ወልድ፣ አንተ የት ቦታ ነው የተሳደብኩት? ደግሞ የት ያውቀህ የት ተዋውቀን የት ቦታ መጥቼ ነው እንደዚህ ያልኳቸው ስለው በቃ ምናምን ምናምን ብሎ ሙልጭ አድርጎ ሰደበኝ። ዘማውያን፣ እናንተ ዘማውያን፣ እዛ የዓለም ብርሃን የሚባል ትጉሃን መማክርት የምትባሉ ዘማውያን ብሎ ነው የተሳደበው። ሙሉን ነው የተሳደበው በአባላቱን። ይሄንን ሲል እኔ ከዛ በኋላ የተናገርኩት ነገር የለም። አሁንም የምነግሮት አሁን ስላነሱብኝ እንጂ ስለዚህ ጉዳይ እኔ ማንሳት አልፈልግም። ግን አሁንም የምነግሮት የሚያዋጣውን ፈቃደ እግዚአብሔር ጠይቀው ስህተት ማንጋ እንዳለ እርሶ ለምን አያረጋግጡም? ለምንድን ነው እኛ
እሺ አሁን እኮ ወደፊት እንጸልይበታለን እያልኩ
ታዲያ ወደ ይኸውልዎት ነገሮች ከተበተኑ በኋላ እርሶን ብለው የሚመጡ ሰዎች ከተበተኑ በኋላ ስለ እርሶ ስም ከጎደፈ ሰዎች እየወጡ እዛ ቦታ ላይ ጸብ አለ፣ ክርክር አለ፣ ድብድብ አለ እየተባለ ይሄ ሁሉ ነገር ከተደረገ በኋላ ነው ወይ ይሄንን የሚያደርጉት?
አረ ድብድብ የለም እባክህ ልጄ፣ ድብድብ ፍጹም
እንደዚህ ነው እየሰማን ያለ ነው። ልንገሮት እንዴ
ኧረ ፍጹም
አሁን ብለውኛል። እርሶም እኮ ነግረውኛል። እርሶም ዛሬ ጸብ ነበር እንደ ጸብ ያክል ሁሉ ደረጃ ድረስ ደርሷል አሉኝ። ቅድም እኮ
ከእነሱ ጋርማ ጸቡማ ከእኔ ጋር ነው።
ከነሱ ጋር አይደለም እሎት፣ ከእርሶ ጋር ይሄ ሁሉ ነገር ከመምጣቱ ይልቅ እግዚአብሔርን ጠይቆ ማረጋገጥ ምን ችግር አለው አባት?
አባሎች ላይ እኛ እኮ እሱ እኮ ግድ የለም እንትን ይበል እኮ ነገሩ እኮ ወደፊት እንትን ይሁን ብያለሁኝ እኮ።
የዓለም ብርሃንን ሲቀበሉ ይቅርታ፣ እንደው አባቴ ይቅርታ ጣልቃ ገባሁቦት። የዓለም ብርሃንን ሲቀበሉ ዓለም ብርሃን ብለው እርሶ ስለ ሰዎች ሁሉ ሲያስተምሩ ምን ሲሉ ሁሉን ነገር ሲያደርጉ መጀመሪያ ያረጋገጡት በምንድን ነው? እስቲ ንገሩኝ። በምን አረጋገጡ? ስለ ዓለም ብርሃን እውነተኝነት መጀመሪያ በምን አረጋግጠው ሲሰብኩ ነበር ተብያለሁ አይደለ?
ስለ ዓለም ብርሃን የሚናገሩት በእውነት ንስሐ ውሰዱ፣ አይዟችሁ ብለው ሲያስተምሩ፣ ሁለተኛም ደግሞ እየተሰበሰባችሁ ገድላቸውን እያነበባችሁ በዚያ ዝክራቸውን እየቀመሳችሁ ይህንም በመሰለ አይነት አድርጎ ሲሉ በጣም በዚህ ሁሉ ተደስቻለሁ ነው የምልህ።
ትክክል ኖት፣ ትክክል ኖት። ስለዚህ አሁንም ምሎት እኔ እንደ ልጆ እርሶ እንደ አባትነቱ ውሉን ሳይለቅ እንኳን የእድሜ አባትነት ቀርቶ እንኳን የክህነት አባትነቶ የእድሜ አባትነቶ የኔን ሁለት ያደርሳሉ። እውነቴን ነው የምነግሮት። እኔ ስለማቀው ነው እድሜን ማለት ነው። ስለዚህ አሁንም እንደ ልጅ ታዝዤ እንደ ልጅ በትህትና ዝቅ ብዬ የምጠይቆት ነገር ቢኖር ፈቃደ እግዚአብሔር ማረጋገጥ ሲችሉ ከዓለም ብርሃን አይ እኔ ከዓለም ብርሃን መለየት አልፈልግም ብለውኛል። እኛም እዚህ ውስጥ አንገባም። እርሶ አይ እኔ ዓለም ብርሃን ጋር በፍጹም ውል የለኝም፣ ይሄን አላደርግም፣ በቃ ዓለም ብርሃን አልፈልግም ቢሉኝ የራሴን ግንዛቤ ለማግኘት አይ ዓለም ብርሃንን እፈልጋለሁ እንዲህ ነው እንዲህ ነው ካሉ
ስደክም ኖሬን ታደርገኛለህ እንዴ አንተ? ወይ ጉድ! እስከ ዛሬ ስደክም ኖሬ ዓለም ብርሃን የመሰለ አስተማሪ ሰባኪ ምንም የለም እያልኩኝ ኖሬ ዛሬ ደግሞ በመጨረሻው ግን እንዴት ታደርገኛለህ?
ምን እናድርግ? ምን አረጎታለሁ? እንዲህ እያረጎት ያለው እኮ ዳንኤል ነው፣ እኔ አይደለሁም። ልንገሮት፣ ዳንኤል አጠገቦ ስላለ እርዛ ጋር እኔ እንደሱ አይነት ምላስ የለኝም። እውነቴን ነው የምነግሮት፣ ማስረዳበት መድኃኔዓለም ያቀኛል። ዳንኤል በጎን እኛን ይሰድባል፣ በጎን እየመጣ ለእርሶ ደግሞ ስሞታ ይነግራል። በጎን እኛን ይሰድባል፣ እየመጣ ለእርሶ ስሞታ ይነግራል። እንዲህ አይነት ልጅ አይደለም ዳንኤል ብለው ከተከራከሩም ስለኛም ስለ ዳንኤልም ከእግዚአብሔር ፈቃድ ከእግዚአብሔር ማንነታችን ይገለጽ ይጠየቅ ነው የምሎት።
እኮ ጥሩ ነው። አሁን እኮ ያልከው ቃል በጣም ያምራል። ስለዚህ ዳንኤል አሁን የለ እንዳለ አሁን ዛሬም ቢሆን መቼም ቢሆን እሱ የሚለው አሁን ብዙ ብዙ ነገሮች አሉ።
አዎ
ኧረ ተመልከተው እነሱ እንዲህ አሉኝ እንዲህ አሉኝ የሚለው እና ይህም ማለት ትቶ ነው ትቶ ወደፊትም አንተ እንደዚሁ ላነጋግራችሁና ሳበቃ በቃ ወደፊት ሰላም ማድረግ፣ ሁሉን ነገር ወደፊት ባለው ነገር ቃሉ ወደፊት ያያለውም የኢትዮጵያውያንም ብርሃንም ቃሉ ወደፊት እንዲሄድ ማድረግ ነው ያለብልሽ ነው ምን ያሉ ያልኩህ እንጂ ምንድን ነው ወደፊት እንደዚህ ያለውን እንጸልይበት ነው የምልህ።
እኔ የምለውት ይሄንን ነው። የእግዚአብሔርን ፍቃድ ጠይቁ። ለእርሶም የሚበጀው ከእግዚአብሔር ጋር ማያጋጮት ነገር ቢኖር ስለኛ ሲያውቁ ነው። ስለኛ ሲያውቁ ነው።
እሺ ኧረ ጠይቄያለሁ፣ አውቃለሁኝ። እባክህን ተወኝ። ስለ ቃል በደንብ በደንብ አድርግ እንጂ ቤተክርስቲያን እንግዲህ ተለይተን ከዚያ ሰው እነሱ ስርዓቱን አጠፉ እየተባለ መተን በዚህ ከበዚህ ጠይቄ አውቄ በፍጹም ተቀብዬ ነው ያለሁኝ ልጄ። አሁን
አዎ ልክ ኖት።
በጣም ዛሬ እንደው እኔ ማቲያስ የሚባለው አሳዝኖኛል።
አያሳዝኖት፣ አያሳዝኖት። ለምን መሰሎት አያሳዝኖት ምሎት? እኛ ነገርኮት እኮ እኛ ምን እናርግ? ይሄንን ከመከላከል ውጪ እኛ ምን እናርግ? እስቲ ይሄን ነበር ማድረግ ያለባችሁ በሉኝ።
ሳይጠይቀኝ ወይንስ እንደው አባልነቴን ሳያውቅ ዝም ብሎ እንደው እንዲህ አድርጎ
ይታወቃሉ።
ይላል።
ማቲያስ ብቻ አይደለም። አንድ ነገር ምነግሮት ማቲያስን እርሶ ስለሚያውቁት ነው እንጂ ከማቲያስ ውጭ ያሉትም ሁሉም ማድረግ ያለባቸውን መስራት ያለባቸውን ስራ ይሰራሉ። ምክንያቱም ነገርኮት እኮ አሁን እርሶ አንድ side ይዘው ነው እኛን ብቻ እንደዚህ እንደ ባይተዋር እንዲያርገዋል እንዲያርገዋል እየተባልን ነው። እርሶ አጠገቦት ያሉትን ሰዎች ካልመረመሩ አጠገቦት ያሉትን ሰዎች እኛን በጎን ይሰድባሉ። እርሶ ጋር ይመጡና ጸሎት አደርጋለሁ ብለው ይደፋሉ። እነሱን ሰዎች የማይመረምሩ ከሆነ አሁንም ከባድ ነው። እነ ማቲያስ ምንም ጥፋት አላጠፋም።
አይደለም አጠፋ እንጂ ልጄ አጠፋ። እንደዚህንማ እየወቀርኩ እያስተማርኩ ሰው እያልኩ እየተንከባከብኩ እያልኩ
አሁን ተውት፣ ይቅርታ ይኸውልዎት አባቴ፣ አሁን ስለ ማቲያስ እንተወውና እኔ የእርሶን ተረድቻለሁ። አይ እኔ የዓለም ብርሃን ቤተሰብነቴን የሚለየኝ የለም፣ እኔ መለየት አልፈልግም። በቃ ይሄንን ብቻ ነው እኔ ከእርሶ መስማት የፈለግኩት።
ስንት ዓመት ተቀምጬ ተቀምጬ ደግሞ ዛሬ እንደገና አልፈልግም ይባላል።
አጠገቦ ያሉትን ሰዎች ግን መመርመር መልካም ነው። አሁንም
እመረምራቸዋለሁ። እስኪ ቆይ እንደ ዳንኤል እኮ ነው እንደ አያስቸግሩም።
ምንድን ነው የማያስቸግሩት? እርሱ እኮ ዩቲዩብ ላይ እየወጣ ፌስቡክ ላይ እየወጣ እለት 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 ኢትዮጵያ ዓለም ብርሃን ቤተሰቦችን እንደሰደበ ነው። እኛን ይስደብ ችግር የለም። እግዚአብሔር መንፈስ ቅዱስ እኚህ የሚያስተምሩት አባት የሚያስተምሩት በትክክለኛ መንፈስ አይደለም በሰይጣን መንፈስ ነው እያለ የሚልን ሰው እርሶ ተሸክመው እኛስ እስቲ እርሶ አሁን ልጆት ነው አይገስጹም እንዴ?
ያን አልተቀበልኩትም እኮ ልጄ፣ አልተቀበልኩትም። እሱ ያንን የኔን ትምህርት ተቀብሎ የዓለም ብርሃን ተቀብሎ ይሄዳል እንጂ
አይቀበልም። ዓለም ብርሃንን ተናግሯል እኮ ዓለም ብርሃን የሚባል ትምህርት አይቀበልም። እነዚህ በዛር መንፈስ ነው የሚያስተምሩት፣ የዛር መንፈስ አለባቸው ብሎ በአደባባይ እየተሳደበ ያለ ሰው ነው።
እኔ እዚያ አደባባይ እንግዲህ እዚያ ላይ ሲሳደብ አላየሁትም።
እሺ ሰው እሺ፣ እርሶ ጋር ያሉ ሰዎች አምጥተው ሲሳደብ በቪዲዮ ሲሳደብ የተቀዳውን አምጥተው ያሳዩታል።
እሺ ቆይ እሺ፣
ይሄን ያዩታል።
እኔ አደባባይ ላይ እኔ አውደ ምሕረት ላይ እኔ
አይደለም እርሶ አውደ ምሕረት ላይ አላልኮትም። በፌስቡክ በአደባባይ ለህዝብ እየተሳደበ ይገኛል። ስለዚህ እርሶን አሁን የምነግሮት መለየት የዓለም ብርሃን ቤተሰብ ከሆኑ ከዓለም ብርሃን ቤተሰብ ጋር ይሁኑልን። የዓለም ብርሃን ቤተሰብ ማይሆኑ ማን ነው አልፈልግም ካሉን ደግሞ እኛ ደግሞ ቤተሰቦቻችንን እንሰበስባለን። ስለዚህ ለዩልን። የዓለም ብርሃን ቤተሰብን አይ ይምጡ ችግር የለም ካሉ እሰየው። አለበለዚያ ይህን ሰው የማይለዩልን ከሆነ እኛ ደግሞ ቤተሰቦቻችን ናቸውና እኛም ደግሞ የምናደርገውን እናድርግ። ይህን ፍቀዱልን።
አይደለም እንጂ ቆይ እስኪ ይሄ ለይልኝ የሚባለው እኮ ልጄ ተመልከተው። አሁን በአውደ ምሕረት በዚህ በትምህርቴ ላይ ይህን የመሳሰሉትን ሲያመጣ ነው ትምህርቱን ተለይተህ እናውጣ የሚባል።
እምልህ እንጂ አሁን በትምህርቴ ላይ በዚህ ላይ በአውደ በዚህ አውደ ምሕረት ላይ አይናገር አይጋገር። ያንን ወልደ ሚካኤል የሚናገረው ለምን እንዲሳደብ ወቅሰዋለሁ እንጂ እዚህ እንዴት አሁን እንዴት ትለኛለህ? ቆይ እስኪ ይህማ ይቻላል።
ማንን ነው የሚያምኑት እርሶ? ንገሩኝ እስቲ። እርሶ የሚያምኑት ካለቃ ልጆት የሚወዷቸው የሚያምኗቸው ሰዎችን ንገሩኝና እነሱ አምጥተው በትክክል የሚሰራውን ስራ ያሳዩታል።
እኮ ታሳዩኝ እስኪ ያሳዩኝ
እኮ ማንን ንገሩኛ። እከሌ በሉኝ። እከሌ ሲሉኝ እከሌ ካሉኝ እኔ እነዛን ሰዎች አምጥተው እንዲያሳዩት ላርግ።
እሺ አሁን ማነው እስኪ ወይ እንትን ምን ያልካት መንበር ያልካት እስኪ ቆይ በዚህ መካከል አውደ ምሕረት ላይ
እንትና አይደለም አውደ ምሕረት ይኸውልዎት፣ እኔ አደባባይ ላይ ብዬ ያልኮት ማለት ነው። በቪዲዮ ተቀርጾ እየተሳደበ እንደሆነ በትክክል አውቀናል። እርሶ እኮ አያውቁትም፣ ፌስቡክ አይጠቀሙ፣ እንዴት ያውቁታል? እስቲ ንገሩኝ እርሶ።
እንግዲህ ይህንን መርምሬ ነው እኮ የምልህ። ይህንን መርምሬ እናገራለሁ ሰው እላለሁኝ እንጂ ከዚህ ተለየ የምልበት ምክንያት ቆይ እስኪ ያንን ሳላውቅ ሳልመረምር እንዴት እላለሁ። እሺ
ብዙ ሰዎች መጥተው ይሄ ልጅ ስለሚሰራው ጥፋት አልነገሮትም? ብዙ ሰዎች እነ ጋሻቤ አልነገሮትም? እና አዜብ ምንም ነገር አልነገሮትም ስለዚህ ልጅ ስለነዚህ ልጆች ጥፋት?
ቀርቶ ነው ማለት የሰው ያለኝ እንጂ ይህን አድርጓል ብለህ የነገሩኝ የለም።
እሺ እሺ፣
እሺ በፍጹም
ችግር የለም። ሰላም ሁኑልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። በማታ ጨቀጨኮት። መልካም የሱባኤ ዘመን ይሁንልዎት። አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ መጠነኛ የሆነ ማሳሰቢያ አከል ለማድረግ እና አንዳንድም ማስታወሻም የሚሆን ነገር record ለማድረግ የፈለግንበት ምክንያት ዛሬ እንደሚታወቀው መጋቢት 17 መጋቢት 27 ድረስ የተመሰረቱ ጽዋ ማህበራት ከሐምሌ 5 በኋላ የተመሰረቱ ካሉ ስጡን ብለን ባልነው ማሳሰቢያ መሰረት እስካሁን ድረስ ብዙዎቻችሁ መስጠታችሁ ይታወቃል። ያልሰጣችሁ ግን ይህንን ማሳሰቢያ መሰረት በማድረግ የቀረን 10 ቀናት ብቻ ስለሆነ በዚህ 10 ቀናት ውስጥ እንድትሰጡ ለማስታወስም ጭምር ነው። ከዛ በኋላ ምንም አይነት የጽዋ ማህበር ሰነድ የማንቀበል መሆኑን በዚህ አጋጣሚ እህት ወንድሞቼ፣ እናት አባቶቼ እንድትረዱን እናሳስባለን። ይህ የጽዋ ሰነድ የምትሰጡት በውስጥ በPDF ተሰርቶ ወይ በ Word ም ሊሆን ይችላል። በልዩ ልዩ መንገድ በውስጥ ነው የምትሰጡን፣ በሰነድ መልክ ሳይሆን በቴሌግራም እንድትልኩልን ስንል በቅድሚያ እናሳስባለን። ያው ከዚህ በፊት እንዳለው አሰጣጥ አይደለም ማለት ነው። ጽዋ ማህበር የተመሰረቱ ከስንት ይጀምራል? ከዚህ በፊት ባለው ሂደት ውስጥ ቁጥራቸው ተብሏል። አንዳንዶች የምታነሱት ጥያቄ አለ። ከሁለት ነው የሚጀምረው።
ሁለትም ሶስትም ሆናችሁ በእኔ ስም ብትሰባሰቡ እኔ በእናንተ መካከል እገኛለሁ በሚል አምላካዊ ቃል መሰረት ነው ይህንን የምንቀበላችሁ። ስለዚህ ይህንን እንድታስታውሱ ያው እንደተለመደ ሁሌ ማሳሰቢያ ከተሰጠ በኋላ ቀናቶቹን ቀድመን ማስታወስ የተለመደ ስለሆነ ይህንን ለመጥቀስ ነው። ከዛ ውጪ አንዳንድ የሚነሱ ሀሳቦች፣ ጥያቄዎች፣ የተለያዩ ነገሮች አሉ። ያው ዛሬ በዛ ባለ ሁኔታ የትችት ሂደት ይታያል። ልክ ነው። ያንን ሂደት እኛ እንደማንመላለስ ከዚህ በፊት ነግረናል። አሁንም አናደርገውም፣ ወደፊትም አናደርገውም። እንኳን እኛን እናንተንም እንቁ ቤተሰቦቻችንንም አትመላለሱ ብለን አስቁመናል። ስለዚህ አሁን እየተመላለስን ሳይሆን ለአንዳንድ ሰዎች ብዥታ የፈጠሩ ነገሮች ሲኖሩ እውነት የኢትዮጵያ የዓለም ብርሃን የተመሰረተበት እውነት ሰዎችን ጸያፍ ቃል ይናገር ዘንድ ይችላል ወይ? ስለዚህ ኢትዮጵያ የዓለም ብርሃን ይሄንን ያደርጋል ወይ? የተመሰረተበት እውነት ይሄንን እንድናደርግ ይፈቅድልናል? ከዚህ አንጻር ነው ለግንዛቤ ይህ record የተለቀቀላችሁ። ብዙ ማስረጃዎች ይኖሩናል። ምክንያቱም እኛ መናገር ወይ ደግሞ በአደባባይ ወጥተን ሁሉን ነገር አንናገርም፣ አንለፈልፍም። እንደሚተቹ ሰዎች እንዲህ ነው እንዲህ ነው ብለን የምንለው ነገር የለም። እውነትን እግዚአብሔር አምላክ የፈቀደለት፣ እመብርሃን ወላዲት አምላክ የፈቀደችለት የገለጸለት ሰው እውነትን ሁሉ ያውቃል። ስለዚህ እንዲህ አይነት መረጃ እና ማስረጃዎች የሚለቀቁት ለበረቱ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን አይደለም። በዋነኛነት ላልጠነከሩት አንድ፣ ሁለተኛ ዛሬ ላይ እንደ አዲስ ከኢትዮጵያ ዓለም ብርሃን ቤተሰብ ካልሆኑት ነገር ግን ለመሆን እንደ አዲስ የመሰረቱትን ጽዋ እያሳወቁ ያሉ የኢትዮጵያ ዓለም ብርሃን የወደፊት ቤተሰብ የሚሆኑትን የሚያሰናክሉ አንዳንድ ነገሮች እንዳይኖሩ እውነታውን እንዲረዱት ነው ይህንን እያደረግን ያለ ነው። እዛ በተረፈ ኢትዮጵያ ዓለም ብርሃን የወደቁትን የተጣሉትን አባቶች ዛሬ ዓለም ገፍታ የጣለቻቸውን የዘመኑ ደግሞ ፈሪሳውያን የገፏቸውን ካህናት፣ ዲያቆናት፣ መሪጌታዎች በመሰብሰብ እንደሚታወቅ እዚህ ውስጥ ያላችሁ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችንም ታውቃላችሁ። ካህናቱም አባቶቻችን በልዩ ልዩ ቦታ ላይ ተመድባችሁ የምትሰሩ ዲያቆናት ወንድሞቻችንም እንደዚሁ ሌሎችም ከቅድስት ቤተክርስቲያን ተገፍታችሁ የወጣችሁ ታውቁታላችሁ። ስለዚህ እኛ ይሄንን የምናደርግበት ምክንያት ይሄ ነው። ከዛ በተረፈ ግን እንደ ኢትዮጵያ ዓለም ብርሃን አቋም እውነትን በአደባባይ ስንገልጽ ምንም አይነት ነገር ከማንም ቢሰነዘር እኛ መልካም ነገር ካልሆነ በስተቀር ምንም አይነት ምላሽ አንሰጥም ብለናል። በጣም የጎላ አስፈላጊ ምላሽ መሰጠት አለበት ብለን ስናምንበት ብቻ ነው ምላሽ የምንሰጠው። ከዛ ውጪ የትችት ዩቲዩብ ላይ የሚተቹ፣ ፌስቡክ ላይ የሚተቹ፣ በተለያየ ድረገጽ የሚተቹ ጽሁፎችን በውስጥ share የምታደርጉ የኢትዮጵያ ዓለም ብርሃን ቤተሰቦች እንደው ልትታረሙ ይገባል፣ ልትታረሙ ይገባል። ምክንያቱም ለምንድን ነው እኛ ጊዜያችንን በአግባቡ መጠቀም እየቻልን ያንን እያመጣችሁ እንድናዳምጠው ነው? ሲጀመር እኛ አንድም ነገር አናዳምጥም። እኛ ከ2 ከ3 ቀን በኋላ ከሌሎች ሰዎች ነው የምንሰማው። እያንዳንዱን ነገር አናዳምጥም። ለምንድን ነው የምናዳምጠው? ምን ይጠቅመናል እንዴ? ስለዚህ እኛ እግዚአብሔር መንፈስ ቅዱስ በሚመራው ማህበር ውስጥ ያለን፣ የጽዋ ማህበራት ውስጥ ያለን ሰዎች ዲያብሎስ በሚመራው ጉባኤ መካከል ምን እንሰራለን? ጨለማ ከብርሃን ምን ህብረት አለው? እና ትችት ማዳመጥ የምትፈልጉ ሰው ለግላችሁ አዳምጡ። ወደ ሰው share የምታደርጉ ሰዎች ከዚህ በፊትም በውስጥ ያስተላለፍነው መመሪያ አለ። ያው ምን ምን አይነት እርምጃ እየተወሰደ እንደሆነ ታውቁታላችሁ። ምክንያቱም ለተቺዎች እነሱ ፍራንክ ለመልቀም ዩቲዩብ ፍራንክ ለመልቀም ጥረት የሚያደርጉ አሉ። ስለዚህ አዳማጮቹ share የምታደርጉትስ በጣም የምናዝነው እኛ በእናንተ ነው፣ በማንም አይደለም። አይጠቅምም፣ አይጠቅምም። ጊዜው እያመለጠን ነው። ጊዜው እየሮጠ ነው። እውነት ለጊዜው የሚመጥን ንስሐ ገብተናል። በንስሐ ሕይወት ተመላልሰናል። እውነት የዓለም ብርሃን ቤተሰብ ውስጥ እጅግ ብዙ ካህናቶች አባቶች የሉም። በየጽዋ ማህበሩ ጥቂት ጽዋ ማህበራት ውስጥ ነው ካህናት የሌሉት። ስለዚህ ባሉት ካህናት እየተጠቀማችሁ ንስሐ ግቡ። ከዛ ውጪ የኢትዮጵያ ዓለም ብርሃን መልእክት ቁጥር 1 እና ቁጥር 2 መግቢያው ላይ እስከ 22 ደቂቃ አዳምጡት። ካህናትን የማታገኙ ብለናል። ምክንያቱም ቻይና ሀገር ያለ የኢትዮጵያ ዓለም ብርሃን ቤተሰብ የትም ቦታ ላይ ካህን አያገኝም። ሳውዲ አረቢያ ያለ ሰው ካህን አያገኝም። በልዩ ልዩ ልዩ አካባቢ ያላችሁ ካህናትን የማታገኙ መግቢያውን 22 ደቂቃ አዳምጡ። በዛ መሰረት ባላችሁበት ንስሐ ግቡ ብለናል። እዚህም ሆናችሁ ካህናትን የማታገኙ ብለን ነግረናል። ስለዚህ እዛ ላይ በተብራራ ሁኔታ ስለተገለጸ ያንን ተጠቀሙበት። በውስጥ የተለያዩ ሀሳብ አስተያየቶች የምትሰጡን ከተቺዎቻችን ጋር በተያያዘ የምትሰጡን ሀሳብና አስተያየት ለኛ አይጠቅምም። በግላችሁ ግን ያልተረዳችሁትን ነገር መጠየቅ መብት ነው፣ መብት ነው። ስለዚህ አንዳንድ ጊዜ ያልተገባ አካሄድ የምትሄዱ ሰዎች እውነት ለመናገር መቼም ለሰነፍ እንደ ስንፍናው አትመልስለት እንደሚል ሁሉ ጠቢብ የሆነ እንዳይመስለው እንደ ስንፍናውም መልስለት የሚል የእግዚአብሔር ቃል አለ። ያንን መሰረት በማድረግ ነው እኛ እያንዳንዱን መልስ የምንመልሰው እንጂ ማንንም እኛ ከትህትና በወጣ መልኩ ማንንም የምናሳዝን የምናስቀይም ወይ ደግሞ ጥያቄ እንዳትጠይቁ የምናስፈራራ ሰዎችም አይደለንም። ታውቃላችሁ እያንዳንዱን ነገር። ያልተገባ አካሄድ ያልተገባ ጥያቄ ግን አግባብነት የለውም፣ አይጠቅምም። አንዳንድ ጊዜ የምናልፋችሁ ሰዎች አላችሁ፣ ታውቃላችሁ። አንዳንድ ጊዜ ደግሞ በተብራራ ሁኔታ ለምንድን ነው የምናስረዳችሁ? ያልተገባ ከኛ ዓላማ ውጪ የሆነ ሌላ አይነት ስጋዊ የሆነ ፍጹም ስጋዊ የሆነ ጥያቄ የምትጠይቁ ሰዎች ያ ደግሞ ምንም አይጠቅምም። የጥርጥር ጥያቄ አይጠቅምም። የምትጠራጠሩ ካላችሁ ከዓለም ብርሃን ቤተሰብነት ራሳችሁን አግልሉ ተብሎ ድጋሚ በቀደም ተነግሯል፣ በቅርቡ ተነግሯል። ስለዚህ ይህንን ነው የምንለው። ምክንያቱም እምነት ጥርጥርን አይወድም። እንዴት ኢትዮጵያ የዓለም ብርሃን በቴሌግራም ሰማን? እንዴትስ ንጉሠ ነገሥት ቴዎድሮስ በቴሌግራም ድምጻቸው ተለቀቀ? እንዴት? ይህንን እግዚአብሔርን ጠይቁ ብለናል። አለቀ። በፈለገው መንገድ ይምጣ እግዚአብሔር፣ በየትኛው መንገድ ይሁን፣ እኛ እውነትን ከተረዳን ምን ችግር አለው? እሺ ውጭ ሀገር ያሉ ሰዎች በምንድን ነው የሚገኙት? እሺ እዚህ ሀገርስ አይታወቅም? ይሄ ሲኖዶስ አይታወቅም? ቤተ ክህነት ዛሬ ያለበትን ደረጃ በቴሌግራም እንኳን ሆኖ በየሀገራቱ ቤተ ክርስቲያን ውስጥ ሌላ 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 ጉባኤው ቀርቷል። ጉባኤው ምንድነው? ኢትዮጵያ ዓለም ብርሃን ትችት ነው። የትም ቦታ እጅግ ከጥቂቶች ውጭ፣ ጥቂቶች ግን አሉ የሚመሰገኑ በየአብያተ ክርስቲያን ውስጥ ያሉ አስተዳደሮች፣ ካህናቶች አሉ፣ ዲያቆናቶች አሉ፣ እጅግ የሚመሰገኑ አሉ። ምክንያቱም ምንም አይነት የትችት ቃል እንኳን በዛ ቦታ ላይ እንዳይደረግ እውነትና ውሸትን ብርሃንና ጨለማን ሳንለይ እንዴት ብለው የሚከራከሩ አጋጥመዋል። ስለዚህ ይህ ደግሞ ወደ ገጠሪቷ የኢትዮጵያ ክልል ላይ ያሉ ናቸው። እጅግ በዚህ አጋጣሚ የምናመሰግናቸው አሉ። በዛው መጠን ደግሞ ለትችት የተሰለፉ ብዙ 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 አብያተ ክርስቲያናት እንዳሉ ይታወቃል። ስብከት የሚሉት ዛሬ የኢትዮጵያ ዓለም ብርሃንን መተቸት መሆኑ ይታወቃል። ስለዚህ ይህንን መሰረት በማድረግ እኛ ለእያንዳንዱ ነገር መልስ መስጠት ፈልገን አይደለም፣ አንሰጥም። ላልበረቱ፣ ላልጠነከሩ፣ እውነትን መረዳት ላለባቸው፣ ጥያቄ በሕሊናቸው ለሚፈጥርባቸው ሰዎች ነው መልስ እንዲሆን በይበልጥ እንዲጸኑ እንጂ ለሚጠራጠሩና ለሚክዱ እኛ መልስ አንሰጥም። ተናግረናል። እኛ ከዚህ በፊትም ደጋግሜ እኔ ስለ ራሴ ተናግሬያለሁ። ዛሬ ምንም አዲስ አይሆንባችሁ። ራዕየ ዮሐንስ 20 አጫጭር መልእክት ከቀድሞ ጀምሮ ምን ምን እንዳልኩኝ ገብታችሁ ማየት ይቻላል። ምን ምን ብያለሁ ከመነሻው ጀምረን በጽሁፍም መልእክት በምናስተላልፍ ሰዓት ምን ምን ብያለሁ። ይሄ እግዚአብሔር ያዘዘን ትእዛዝ ስለሆነ ነው እንጂ እኔ ተራ ሰው መሆኔን ተናግሬያለሁ። ተራ ውዳቂ፣ ኃጢአተኛ፣ በደለኛ ሰው ነኝ። ደጋግሜ ደጋግሜ ተናግሬያለሁ። እሱን ወደኋላ ሄዶ ማዳመጥ መልካም ነው ብዬ አስባለሁ። የእናንተው ደካማ ኃጢአተኛ፣ በደለኛ፣ ውዳቂ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ